ጌደ ሞምፖሳ። ጌድ ሞምፖሳ በ1805 ተወልዶ በ1893 የሞተ ፈረንሳዊ ደራሲ ሲሆን ዋናዎቹ ሥራዎች አጫጭር ልቦለዶች ነበሩ። ሞምፖሳ ለዚህ የሥነ ጽሑፍ ዘርፍ ማደግ፣ መበልጸግና በሕዝብ ዘንድ መወደድ ከፍተኛ አስተዋጽኦ አበርክቶ ያለፈ ታላቅና ሕያው ደራሲ ነው። ወደ ቬርሌኝ ብቅ ካልኩ 15 ዓመት ገደማ ይሆነኛል። ትንሽ እረፍት ለማድረግና የተውኩትን አደን እንደገና መሞከር ስላማረኝ በመጸው አካባቢ ወደዚያ ብቅ አልኩ። የልብ ወዳጄ የሆነው ሴርቫል ጀርመነኞች በጦርነቱ ወቅት ያቃጠሉትን ትልቅ ሕንፃ አሳድሶ ስለነበር እርሱ ዘንድ በእንግድነት አረፍኩ። መቼም አካባቢውን ስወደው ለጉድ ነው። በዚህ ዓለም ላይ ልዩ የማራኪነት ኃይል ያላቸው አንዳንድ አስደሳች ስፍራዎች አሉ። ወደ ገጠር ወጣ ማለት የምንመርጥ ሰዎች ደግሞ የተወሰኑ ምንጮችን፣ ጫካዎቹን፣ ኩሬዎችንና ኮረብቶችን በአንድ ወቅት ልባችንን ነክተው እንዳለፉ የሚያስደስቱ የሕይወት ገጠመኞች ዘወትር ስናስታውሳቸው እንኖራለን። የቬርሌኝ ግን የተለየ ነው። በበኩሌ የምወደው መላውን ክፍለ ሀገር እንጂ ነጥዬ የማደላለት የለም። በትንትን ብለው በየቦታው በሚታዩ ጫካዎች መሃል ለመሬት ደም እንደሚያስተላልፉ የደም ስሮች እየተሽሎኮለኩ ከሚጠማዘዙት ጅረቶች በየቀኑ ልዩ ልዩ አይነት ዓሣዎችን እናጠምዳለን። አንዳንዶቹን እንዲያውም ለመታጠብና ለዋና እንጠቀምባቸውም ነበር። ይህም ብቻ አይደለም። አነስ ያሉትን ጅረቶች ዳርቻ ተከትሎ በሚበቅለው ሰንበሌጥ ውስጥ ዘወትር የምናድናቸው ቆቆች መቼም መቼም አይረሱኝም። ታዲያ በእንግድነቱ ቆይታዬ ወቅት አንድ ቀን ከወዳጄ ሴርቫል ጋር ለአደን እንወጣለን። ከፊት ለፊት እያነፈነፉ ኩስ ኩስ የሚሉትን ሁለት ውሾችን እየተመለከትኩ መሬቱን በኃይል ላለመርገጥ እንደ ፍየል ጢብ ጢብ እያልኩ እራመዳለሁ። ሴርቫል 100 ሜትር ያህል ራቅ ብሎ ከኔ በስተቀኝ ያለውን አልፋ አልፋ የሚባል እጽዋት የበቀለበትን መስክ ያስሳል። ከፊቴ የተገሸረውን ቁጥቋጦ አለፍ እንዳልኩ አንድ የፈራረሰ የገጠር ቤት አየሁ። ምናቤ በድንገት ባለፉት ጊዜያት ላይ አተኮረ። ያንን ቤት በ1869 ባየሁበት ጊዜ የነበረበት ሁኔታ ትዝ አለኝ። ንጹሕ፣ በወይን ተክል የተሸፈነ፣ በግቢው ዶሮዎች የሚርመሰመሱበት ነበር። አሁን ግን አጽሙ ብቻ ቀርቷል። አዘንኩ። ከሞተ ቤት ይበልጥ የሚያሳዝን ምን ነገር አለ? አእምሮዬ በሐሳብ የኋሊት ከማፈግፈግ አልገታም በማለቱ ብዙ ያለፉ ሁኔታዎች በሰልፍ መግተልተል ጀመሩ። አንድ ቀን በጣም ደክሞኝ በዚያ አካባቢ ሳልፍ ወደ ቤቱ ጎራ ብዬ ያደረግኩት እረፍትና አንዲት ሴት የወይን ጠጅ በብርጭቆ ሞልተው የጋበዙኝ ሁሉ ትዝ አለኝ። አባወራው ያለ ፈቃድ የሚያድን ሽማግሌ ነበር። በዚሁ ጦስ ከፖሊሶች ጋር በተፈጠረ ፍልሚያ ተገደለ። ልጅየውም ረጅምና ቀጭን ሲሆን እንደ አባቱ ኃይለኛ አዳኝ እንደሚወጣው ያስታውቅ ነበር። እኔም በዚያን ጊዜ እንዳየሁት ትውስ ይለኛል። የአካባቢው ነዋሪዎች ያልሰለጠነ እያሉ ነበር ቤተሰቡን የሚጠሩት። ይህ ግን ስማቸው ይሁን የቅጽል ስማቸው በውል አላውቀውም። ከኔ ማዶ በጥንቃቄ ጎበጥ ጎበጥ የሚለውን ሴርቫልን ጠራሁት። በረዥም እርምጃም ቀልጠም ቀልጠም እያለ መጣ። እዚህ ቤት ውስጥ ይኖሩ የነበሩትን ሰዎች ምን አጋጠማቸው ስል ጠየቅኩት። የሚከተለውን ታሪክ ነገረኝ። ጦርነቱ እንደተጀመረ የ33 ዓመት ዕድሜ የነበረው ልጃቸው በፈቃደኝነት ተመዝግቦ ከሰራዊቱ ጋር ወደ ጦር ግንባር ዘመተ። በእርግጥ እናቱ ብዙ ገንዘብ ስለነበራቸው በልጁ መሄድ እምብዛም ያዘነላቸው አልነበረም። አሮጊቷ ከመንደሩ ርቆ በሚገኘውና ጫካው ጠርዝ ላይ በተሰራው በዚህ ገለልተኛ ቤት ውስጥ ለብቻቸው መኖር ጀመሩ። መቼም ፍርሃት የሚባል ያውቃቸዋል ማለት ዘበት ነው። እርሳቸውም ልክ የባላቸውና የልጃቸው አይነት ነበሩ።
ጠንካራ፣ ረጅም፣ ቀጭን አሮጊት። ሲስቁ አይቻቸዋለሁ የሚል ሰው ለአሳር ነው። ቀልድ ይሉ ነገር በጭራሽ አያውቁም። ሁልጊዜ ኮስታራ። በእርግጥ የገጠር ሴቶች ሳቅ እንደማያበዙ የታወቀ ነው። ባይሆን ወንዶቹ ናቸው እንጂ ሴቶቹ ሳቃቸው የተቆጠበ ነው። ለዚህ ደግሞ ምክንያት አለው። የገጠር ሴቶች ሕይወት ለውጥ የሌለውና አሰልቺ ስለሆነ ነፍሳቸው ዘወትር በሐዘን ቀጭማ የምትኖር ናት። ገበሬው ግን ለየት ይላል። አልፎ አልፎም ቢሆን ወደ መንደርና ከተማ ወጣ ስለሚል በጥቂቱም ቢሆን ከየመሸታ ቤቱ ፈንጠዝያና ውካታ ተምሮ ይመለሳል። ሚስቱ ግን ዘላለሟን እንደጨፈገጋት ከመኖር ሌላ ፈገግታ ብዙም አይታይባትም። የፊቷ ጡንቻዎች የሳቅን እንቅስቃሴ ሳያውቁ በመጨረሻም በዚያው ከረው ደርቀው ይቀራሉ። ታዲያ ቀደም ሲል እንደጠቀስኩልህ እኒያ ብርቱ ሴት የተለመደ ኑሯቸውን በብቸኝነት መግፋት ቀጠሉ። ወዲያው ክረምቱ ገባና ቤቱም በበረዶ ተሸፈነ። በሳምንት አንድ ቀን ዳቦና ስጋ ለመግዛት ወደ መንደሯ ብቅ ይላሉ። ሸመታቸውን ሲጨርሱ ወደ ሌላ ወለም ዘለም የለም፣ በቀጥታ ወደ ቤታቸው ነው። በአካባቢው ጫካ ውስጥ የሚኖሩ ተኩላዎች በሰው ላይ አደጋ እንደሚያደርሱ ስለሚታወቅ ምንም ቢሆን ባዶ እጃቸውን አይወጡም። እጅ ስለበዛበት የሰደፉ እንጨት ማለቅ የጀመረውን የልጃቸውን ዝገት የከጀለው አሮጌ ጠመንጃ በትከሻቸው ያነግታሉ። ማንም አይኑን አሳርፎበት የማያውቀው ነጭ ጸጉራቸው ከተጠፈረበት ጥቁር ሻሽ በላይ የጠመንጃውን አፈሙዝ ቀስሮ እየታየ በጥቂቱ ጎበጥ ብለው እርምጃቸውን በረጅሙ ጣል ጣል እያደረጉ በበረዶ ላይ በእርጋታ ሲጓዙ ለሚያያቸው የሚያስገርሙ ትርኢት ነበሩ። አንድ ቀን የጀርመን ወታደሮች ወደ አካባቢው ደረሱ። ሀብትና የኑሮ ሁኔታ እየታየ በየነዋሪው ቤት እንዲቀመጡ ተደለደሉ። አሮጊቷ ደህና ገንዘብ ስለነበራቸው አራት ወታደሮች ተሰጧቸው። አራቱም ግዙፍና ልጅ እግር ነበሩ። ቆዳቸው በጣም ነጭ ሲሆን ሁሉም ሪዛቸውን በጣም አሳድገውት ነበር። የአይኖቻቸው ቀለም ሰማያዊ ነው። የሰውነታቸው ደልዳላነት ሲታይ በጦርነት በእንግልት ላይ የከረሙ አይመስሉም። ጠባያቸውም ቢሆን የድል አድራጊ ወታደር አልነበረም። አራቱ ወጣቶች ከአሮጊቷ ጋር መኖር ከጀመሩበት ቀን አንስቶ ከልብ ይጨነቁላቸውና ያስቡላቸው ጀመር። ድካምና ወጪ እንዳይበዛባቸውም የሚችሉትን ሁሉ ያደርጋሉ። ጧት ጧት አራቱም ይነሱና ሊጥ በሚመስለው የሰሜነኛ ነጭ ገላቸው ላይ ውሃ እያፈናጠቁ የተለያዩ ልብሶችን ያጥባሉ። ሴትየዋ ምግባቸውን ለማበሳሰል ወዲያ ወዲህ ይላሉ። ከቁርስ በኋላ ወጣቶቹ ማድ ቤቱን የማጽዳት፣ የቤቱን ወለል የመወልወልና ሌሎችን ስፍራዎች ተከፋፍለው ያከናውናሉ። ሁኔታቸው ሁሉ እናታቸውን በስራ ማገዝ ከሚያስደስታቸው አራት ጥሩ ልጆች ጋር የሚመሳሰል ነበር። አሮጊቷ ግን ዘወትር የሚያስቡት ስለ ራሳቸው ልጅ ብቻ ነው። ቀጭን ቀውላላ ልጃቸው፣ እንደ ሜንጦ የተቆለመመ አፍንጫው፣ ቡናማው አይኖቹ፣ በላይኛው ከንፈሩ ዙሪያ የተቸመቸመው ጺሙ ሁልጊዜ በፊታቸው ድቅን ይልባቸዋል። በየዕለቱ አራት ወታደሮች እሳት ለመሞቅ ምድጃውን ከበው ሲቀመጡ 23ኛው የፈረንሳይ እግረኛ ጦር ወዴት እንዳመራ የሰማችሁት ነገር ይኖራል? የኔ ልጅ ምድቡ እዚያ ውስጥ ነው በማለት ይጠይቃሉ። እረ የለም፣ ምንም የሰማነው ነገር የለም በማለት ይመልሱላቸዋል። እናም የአሮጊቷን ሐዘንና ጭንቀት ከልብ በማጤን እናቶቻቸውን አገራቸውን ትተው የመጡት አራት ወታደሮች የተቻላቸውን ያህል ሊንከባከቧቸው ይሞክራሉ። ሴትዮዋም ለወጣቶቹ ያላቸው የመውደድ ስሜት ከቀን ወደ ቀን እየጨመረ ሄደ። የአካባቢውም ነዋሪ ስለ አራቱ ጀርመናውያን አስተያየት ሲሰነዝሩ እነዚህ አራቱ ያለ ጥርጥር በደንብ ተመችቷቸዋል ይሉ ነበር። አንድ ቀን አሮጊቷ ብቻቸውን ተቀምጠው ሳለ አንድ ሰው በበረዶ የተሸፈነውን መስክ እያቋረጠ ወደ ቤታቸው ሲያመራ ከሩቅ ይመለከቱታል። ማንነቱን ለመለየት ብዙም ጊዜ አልወሰደባቸውም።
የመንደሩ ፖስተኛ መሆኑን አወቁ። ከአጠገባቸው እንደደረሰ አንድ የታጠፈ ወረቀት አቀበላቸው። ልብስ በሚሰፉ ጊዜ የሚጠቀሙበትን መነጽር ከማህደሩ አወጡትና በጥሞና ማንበብ ጀመሩ። ደብዳቤው እንዲህ የሚል ነበር። እሜቴ፣ ይህ ወረቀት ይዞልዎት የመጣው ዜና እጅግ እንደሚያሳዝንዎት አውቃለሁ። ልጆ ቬክቶር በትናንትናው ዕለት በመድፍ ጥይት ተመትቶ ሞቷል። አካሉ ለሁለት ተቆርጦ ነበር። በወቅቱ አጠገቡ ስለነበርኩ ማናቸውንም ሁኔታ በሚገባ ለመመልከትና መሞቱንም ለማረጋገጥ ችያለሁ። የልጆና የኔ ምድብ ከመጀመሪያው አንስቶ በአንድ ጓድ ውስጥ በመሆኑ የሚደርስበትን ነገር ሁሉ ለእርሶ እንዳሳውቅለት አደራ ብሎኝ ስለነበር እነሆ ይህንን ደብዳቤ ሰድጄልዎታለሁ። ሰዓቱን ከኪሱ አውጥቼ እኔ ዘንድ ያስቀመጥኩት ስለሆነ ጦርነቱ ሲያበቃ አምጥቼ ያስረክቦታለሁ። ከሰላምታ ጋር ሲዛር ሪቦ፣ በ23ኛው እግረኛ ጦር ተራ ወታደር። ደብዳቤው ከ3 ሳምንታት በፊት የተጻፈ ነበር። እናትየዋ አላለቀሱም። ብቻ በቆሙበት እንደ ምሰሶ ደርቀው ቀሩ። ጸጥ እንዳሉ ድንጋጤያቸው በማየሉና መላ አካላቸው በመደንዘዙ ሐዘን ሊሰማቸው አልቻለም። ቬክቶር የተገደለው በፈቃዱ ሄዶ ነው አሉ በሐሳባቸው። ከዚያ ቀስ በቀስ እንባ በዓይኖቻቸው ግጥም አለ። ልባቸው በሐዘን ጎርፍ ተጥለቀለቀ። የተለያዩ ሐሳቦች በየተራ ብቅ እያሉ ይጎነትሏቸው ጀመር። ልብን የሚያሸብሩና መንፈስን የሚያሰቃዩ ሐሳቦች ልጃቸውን፣ ትልቁን ልጃቸውን ከዚያ ቀን በኋላ እንደ ወትሮው ሊስሙት አይችሉም። በቃ ፖሊሶች አባትየውን ገሏቸዋል። ጀርመኖች ደግሞ ልጅየውን ቀጠፉት። በመድፍ ጥይት እንደ ዳቦ ቀረሱት። አስፈሪው ድርጊት ሲፈጸም የታያቸው መሰላቸው። የልጃቸው ጭንቅላት ተቀንጥሶ ሲወድቅ የተበለጠጡ አይኖቹ አንድ ነጥብ ላይ አፍጠው ዘወትር ሲናደድና ሲቆጣ እንደሚያደርገው ችምችም ያለውን የሪዙን ጫፍ በጥርሱ ሲያኝክ ሁሉም ነገር ወለል ብሎ ታያቸው። ግን ከሞተ በኋላ አስከሬኑን ምን አድርገውት ይሆን? ፖሊሶቹ ባላቸውን ከገደሏቸው በኋላ ጥይቷ ግንባራቸው መሃል እንደተሰነቀረች አስከሬኑን እንደላኩላቸው ሁሉ የልጃቸውንም ሬሳ ቢልኩላቸው ምን ነበረበት? ድንገት የሰዎቹን ድምፅ ሰሙና ሐሳባቸው ተቋረጠ። ጀርመናውያኑ ወታደሮች ከመንደሯ መመለሳቸው ነበር። ደብዳቤውን በፍጥነት ቀሚሳቸው ኪስ ውስጥ ከተቱና እንባቸውን ከዓይኖቻቸው ላይ ካበሱ በኋላ በተረጋጋ መንፈስ ሰላምታ አቅርበው ተቀበሏቸው። ልክ እንደ ወትሮ አራቱም ወጣቶች ደስ ብሏቸው ይሳሳቁ ነበር። አንድ ደህና ጥንቸል ይዘዋል። ምናልባት ከአንዱ ጋር የሰረቁት ሊሆን ይችላል። ጥሩ ምግብ እንደሚያበላቸው ላሮጌቷ በምልክት ገለጹላቸው። እናት ወደዚያው ምሳቸውን ለማዘጋጀት ተፍ ተፍ ማለት ጀመሩ። ጥንቸሉን መግደል ግን አቃታቸው። መቼም የመጀመሪያቸው እንደማይሆን ቢታወቅም ያን ዕለት ግን እምቢ አላቸው። ከወታደሮቹ አንደኛው ጆሮ ግንዱ ላይ በቡጢ ሲመታው ትንሹ አውሬ ጭጭ አለ። ቆዳውን ከቀዩ ስጋ ላይ መግፈፍ ግን አላወካቸውም። ሆኖም የሚነካኩት ደም፣ እጃቸው ላይ እየቀዘቀዘ የሚረጋው ትኩስ ደም እንዲንቀጠቀጡ አደረጋቸው። የጥንቸሉ ስጋ እጆቻቸው ውስጥ እንደሚንቀጠቀጠው ሁሉ እሳቸውም ከእግር እስከ ራሳቸው ተንዘፈዘፉ። ምግቡ እንደደረሰ ከጀርመናውያኑ ጋር ማዕድ ቀረቡ። መብላት ግን አልሆነላቸውም። አንዲት ጉርሻ እንኳን ሳይቀምሱ ወታደሮቹ ለብቻቸው አጠናቀቁት። ባሮጊቷ ለመብላት እምብዛም አልተጨነቁም። እርሳቸውም በጸጥታ ተቀምጠው ወጣቶቹን ሰረቅ እያደረጉ ያስተውሏቸዋል። አእምሯቸው ሐሳብ ይገምዳል። በገጻቸው ላይ ምንም የሚነበብ ስሜት ባለመታየቱ ወታደሮቹ ያስተዋሉት ነገር አልነበረም። ድንገት በጸጥታው መሃል
እንግዲህ በእንግድነት መኖር ከጀመርን ድፍን ወር ሊሆነን ነው።
ግን እስከ ዛሬ ስማችሁን እንኳን አላወቅኩትም
አሉ አሮጊቷ። ወታደሮቹ የሴትዮዋን ፍላጎት ለመረዳት እምብዛም አልተቸገሩም። በየተራ ስማቸውን ተናገሩ። በቂ አልሆነም። በብጣሽ ወረቀት ላይ ስምና የየቤተሰቦቻቸውን አድራሻ እንዲጽፉላቸው አደረጉ። መነጽራቸውን አወጡና ትልቁ አፍንጫቸው ላይ በማስቀመጥ ወታደሮቹ የጫጫሩትን ያልተለመደ አይነት ጽሑፍ በጥንቃቄና በትኩረት ተመለከቱት። ሲበቃቸው አጣጠፉና ኪሳቸው ውስጥ አስቀመጡት ከልጃቸው ደብዳቤ ጋር። ምግቡ እንደተገባደደ
አንዳንድ ነገር ላሰነዳዳላችሁ መሄዴ ነው
ብለው ከገበታው ተነሱ። እናም የሳር ድርቆሽ እየተሸከሙ ሰዎቹ ወደሚተኙበት ቆጥ ማጋዝ ጀመሩ። በሴትዮዋ ያልተለመደ አይነት ሥራ ግራ የተጋቡት ወታደሮች ላቀረቡት ጥያቄ ቆጡን የበለጠ ሞቃት ለማድረግ አስበው መሆኑን ገለጹላቸው። ይህኔ ልጆቹም ያግዟቸው ገቡ። በደንብ የታሰሩትን የድርቆሽ ነዶዎች እስከ ጣሪያው ድረስ በመቆለል ግድግዳው ከከብት መኖ የተሰራ መልካም መዓዛ ያለው ሞቃታማ ክፍል ፈጠሩ። ሌሊቱን በመልካም እንቅልፍ ለማሳለፍ። ማታ እራት ሲቀርብ አሮጊቷ እህል የሚባል ባለመቅመሳቸው ከወታደሮቹ አንደኛው በጣም ተጨነቀ። እርሳቸው ግን ሆዳቸውን እንዳመማቸውና ሻል ሲላቸው እንደሚበሉ ገለጹለት። ገበታ ከፍ ካለ በኋላ በደንብ እንዲሞቃቸው በማለት አሮጊቷ የምድጃውን እሳት በደንብ አያይዘው ቁጭ አሉ። አራቱ ጀርመናውያንም ዘወትር ማታ ማታ እንደሚያደርጉት በመሰላላቸው ወጥተው ቆጣቸው ላይ ሰፈሩ። ወታደሮቹ ወደሚተኙበት ቆጥ የሚያስገባውን በር እንደቀረቀሩ አሮጊቷ መሰላሉን አነሱት። ከዚያ በኋላ ዋናውን የቤቱን በር በጸጥታ ከፍተው ወጥተው ተጨማሪ የሳር ድርቆሽ እያጋዙ ኩሽናው ውስጥ መከመር ጀመሩ። አሮጊቷ በበረዶ ላይ የሚራመዱት ጫማቸውን አውልቀው በባዶ እግራቸው ስለነበር ሰዎቹ አንዳችም ኮሽታ አልሰሙም። ሴትዮዋ ግን እንቅልፍ ድብን ያደረጋቸው አራት ወታደሮች ኩርፊያቸው አሁንም አሁንም ጎላ ብሎ ይሰማቸዋል። ዝግጅታቸው እንደሚፈልጉት መሟላቱን ሲያረጋግጡ አንድ የድርቆሽ ነዶ አንስተው ምድጃው ላይ ወረወሩት። በእሳቱ እንደተያያዘ አውጥተው ክፍሉ ውስጥ በተቆለለው ድርቆሽ ላይ በተኑት። የእሳት ላንቃ እዚያም እዚያም መንጣጣት ሲጀምር የሚከተለውን ለማስተዋል አሮጊቷ ወደ ውጪ ወጡ። ከጥቂት ሴኮንዶች በኋላ ቤቱ በብርሃን ተሞላ። ወዲያው የሚያስፈራ ምድጃ ሆነ። ወደ ትልቅ እቶንነት ተለወጠ። የሚንተገተገው ነበልባል ብርሃኑ በትንሿ መስኮት በኩል እየሾለከ ምድሩ ላይ ከተጋገረው በረዶ ጋር በመላተም ያንጸባርቅ ጀመር። የብርሃን ዘንጎች ወደ የአቅጣጫው ተወጠሩ። ከቤቱ ጣሪያ አካባቢ ኃይለኛ ጩኸት ተሰማ። ልብ የሚቀረድድ የፍርሃትና የስቃይ ዋይታ በማከታተል ማስተጋባት ቀጠለ። ጥቂት ቆይቶ ወታደሮቹ የተኙበት ቆጥ በሩ ተገርስሶ ሲወድቅ እንደ አውሎ ነፋስ የሚጥመለመል እሳት ቆጡን በአንዲት ቅጽበት ላስ አድርጎ ጣሪያውን በመበረቃቀስ ወደ ሰማይ መምዘግዘግ ጀመረ። ከዚያ በኋላ ቤቱ ፍም ደመራ ሆነ። ከውስጥ በኩል የሚሰማ ድምፅ አልነበረም። ከነበልባሉ መንጣጣት፣ ከግድግዳዎቹ መገርሰስና መፈረካከስ፣ ከጣሪያው ወራጅ እንጨቶች መሰባበር በስተቀር አንዳችም። ድንገት ጣሪያው እንዳለ ተደረመሰና ወለሉ ላይ ተዘረገፈ። የሚገፈጥጥ ጢስና የትንታግ ፏፏቴ ከቤቱ ቅሪት ላይ ቱግ ብሎ ተነሳ። በረዶ ለብሶ ዙሪያውን የተኮፈሰው ገጠር በነበልባሉ ወጋገን በርቶ ሲታይ ቀይ ቀለም በስሱ የተነከረ ሸማ ይመስላል። ከሩቅ የደወል ድምፅ መሰማት ጀመረ። አሮጊቷ ተቃጥሎ በማለቅ ላይ ባለው ቤታቸው ትይዩ ቆመዋል። ከሰዎቹ አንዳቸውም አምልጠው እንዳይወጡ ለመከላከል የልጃቸውን አሮጌ ጠመንጃ አውጥተው ይጠብቃሉ።
ሁሉም ነገር ባሰቡት ሁኔታ መፈጸሙን ሲያረጋግጡ ጠመንጃውን ወደ እሳቱ ወረወሩት። ፍንዳታ ተከታትሎ ተሰማ። ሰዎች ከየአቅጣጫው እየገሰገሱ መምጣት ጀመሩ። ገበሬዎችና የጀርመን ወታደሮች። በፈጸሙት ተግባር የረኩት አሮጊት በወደቀ የዛፍ ግንድ ላይ በጸጥታና በርካታ ተቀምጠው አገኟቸው። ፈረንሳይኛ ልክ እንደ ፈረንሳዊ የሚናገር አንድ የጀርመን መኮንን ወታደሮች የት አሉ ሲል ጠየቃቸው። ቀጭን እጃቸውን በመሞት ላይ ወዳለው ቀይ የፍም ክምር ዘረጉና
እዚያ ውስጥ ናቸው
ሲሉ መለሱለት። ጎልቶ በሚሰማ ድምፅ ከበቧቸው። ለመሆኑ እሳቱ እንዴት ሊነሳ ቻለ? አለ ጀርመናዊ።
እኔ ነኝ
አሉ አዛውንቷ። የተሰበሰቡት ሁሉ አላመኗቸውም። የሁሉም ግምት የእሳቱ አደጋ አሳብዷቸዋል የሚል ነበር። አሮጊቷ ግን በዙሪያቸው ለተገጠገጡት ሰዎች ጠቅላላ ታሪኩን ከመጀመሪያው እስከ መጨረሻው ነገሯቸው። የልጃቸውን መርዶ ከያዘው ደብዳቤ መምጣት አንስቶ ከቤቱ ጋር የጋዩት አራት ሰዎች እስካሰሙት የመጨረሻ ጩኸት ድረስ ስለነበረው ሁኔታ ልቅም አድርገው አወጓቸው። ስለተሰማቸው ስሜትም ሆነ ስለፈጸሙት ድርጊት ያስቀሩት ቅንጣት ጉዳይ አልነበረም። ሁሉም ተዘረዘረ። ታሪኩ ተነግሮ ሲያበቃ ከቀሚሳቸው ኪስ ሁለት ብጣሽ ወረቀቶች አወጡ። ለመለየት እንዲረዳቸው መነጽራቸውን አውጥተው አይኖቻቸው ላይ ጣል አደረጉት። አንደኛውን ወረቀት አነሱና ዙሪያቸውን ለተኮለኮሉት ሰዎች እያሳዩ ይሄኛው የቪክቶር ሞት ነው አሉ። ቀጥሎ ደግሞ ሁለተኛውን ወረቀት ከፍ አድርገው እያሳዩና ራሳቸውን ወደ እሳቱ አቅጣጫ እየነቀነቁ ይህ ደግሞ የእነርሱን ስሞች የያዘ ነው፣ ለቤተሰቦቻቸው ለመጻፍ እንድትችሉ ታስቦ የተዘጋጀ አሉ። ረጋ ባለ ሁኔታ ትከሻቸውን ለቆመው ጀርመናዊ መኮንን ወረቀቱን ሰጡት። ስለተፈጸመው ድርጊት የሚገልጽ ደብዳቤ ለዘመዶቻቸው መጻፍ አለብህ። ሁሉንም የፈጸምኩት እኔ መሆኔንም ግለጽላቸው። እኔ ቪክቶዋሬ ሲሞን ያልሰለጠንኩት ሴት መሆኔን ጻፍላቸው። አደራ እንዳትረሳ። መኮንኑ በጀርመንኛ ቋንቋ አንዳች ትእዛዝ ሰጠ። አሮጊቷ ከመቅጽበት ተያዙና ከቃጠሎ የተረፈውን የቤታቸውን ትኩስ ግድግዳ ተደግፈው እንዲቆሙ ተደረገ። ወዲያው 12 ወታደሮች 20 ሜትር ያህል ራቅ ብለው ከፊት ለፊታቸው ተደረደሩ። እሳቸው ግን ፍንክች አላሉም። ነገሩ ምን እንደሆነ ገብቷቸዋል። በጸጥታ ቆመው የሚከተለውን መጠባበቅ ጀመሩ። መኮንኑ አጠር ያለች ትዕዛዝ አሰማ። የሩምታ ተኩስ አስተጋባ። አንዲት ተኩስ መጨረሻ ላይ ለብቻዋ ለጠቀች። አሮጊቷ በቁመታቸው ሙሉ አልወደቁም። ሁለት ቋንጃቸው የተቆረጠ ይመስል መሬቱ ላይ ዘፍ አሉ። ጀርመናዊ መኮንን ወደ እርሳቸው ቀረበ። አካላቸው ሁለት ቦታ ላይ ተቆርጧል። በአንደኛው እጃቸው የልጃቸውን ደብዳቤ ጭምድድ አድርገው ይዘዋታል። በደም ተለውሳለች። ወዳጄ ሴርቫል ጨዋታውን ሲደመድም ጀርመኖቹ የወታደሮቻቸውን ደም የተበቀሉ መስሏቸው የኔንም ሕንጻ አቃጠሉት አለና በዝምታ ተዋጠ። እኔ ግን በዚያ ቅጽበት የማስበው ስለነዚያ አጽሙ ብቻ ተገትሮ በቀረው በዚያ የገጠር ቤት ውስጥ የዶግ አመድ ስለሆኑት አራት ጨዋ ወጣቶች እናቶችና ግድግዳውን ተደግፈው ስለተረሸኑት ሌላዋ እናት ጀግንነት ነበር። ከዚህ ሐሳቤም ሳልመለስ ወደ መሬት ጎንበስ ብዬ አንዲት ድንጋይ እንደ ዘበት አነሳው። በእሳቱ ተለብልባ የጠቆረች ድንጋይ ነበረች።